ስራ ይፈልጋልና ለስራ ልናስቀጥራችሁ ነው። ደሞዙን ሁሉ ይነግሩሻል። እንደዚህ ነው፣ እንደዚህ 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 እንደዚህ። የስራ ልምድ ለማግኘት apply ያደረጉ ሁለት ሰዎች apply ያደረጉ፣ አንዷ ተፈቀደላት፣ አንዷ አልተፈቀደላት። ስራ የፈለግሽ ከሆነ ልንውሰድሽ ብሎ text ካደረጉልሽ ምሽ ጠየቅኩኝ።
ችግር አለ። እንዴት ብለን መገመት አለብን? እንደው ድንገት ኦንላይን ላይ ካናዳ 400,000 ዜጎችን በየአመቱ ለስራ እድል ስለምትፈልግ በዚህ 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 apply አድርጎ ብሎ ሲወጣ እኔ የትኛውን
በተጭበረበረ መንገድ ከመጣ መጀመሪያ ቋሚ ነዋሪ ፈቃድ PR፣ green card እንደሚባለው PR ነው የሚሰጠው። 3 አመት ከቆየ በኋላ ዜግነት apply ያደርጋል። ብዙ ሰው እንደ ሞኝ ነው የሚቆጥረኝ እንደዛ ስል ያለምንም ማጋነን። ምን ትሰሪያለሽ ታዲያ ይሉኛል። ሁሉም ሰው በዛ ብቻ የሚመጣ ይመስላቸዋል። የአክስቴ ልጅ ናት፣ ግን ያው በጋብቻ እንደዚህ ነን ልትላቸው ነው አልኩት። ለእነሱማ እንዴት እንደዛ ይባላል? እኔ እኮ አቅርቤ ነው ሀበሻ ነች ብዬ ነው እንደዚህ የምልሽ አለ። ተመልሳ እዚህ መታ አግብታ ለመውሰድ ግን 5 አመት ነው መጠበቅ ያለበት። እሱም እንደዛ አንድ ደቂቃ ላለው ፌስቡክ ውስጥ ከ10,000 በላይ ሰው ነው ያለው እና ለ5,000 እንኳን አንዳንድ ደቂቃ ከሰጠውኝ መኖር አልችልም፣ ልጅ ማሳደግ አልችልም፣ ስራ መስራት አልችልም። በቅርብ ጊዜ እዚህ አዲስ አበባ ውስጥ ያሉ agent ነን የሚሉ ሰዎች advertise ሲያደርጉ ያየሁት ሁለት ነገር ነው ያየሁት። አንዱ ስለ ትምህርት ነው። ብቃቱ high school ብቻ ነው ይላል። High school የጨረሰ ብቻ ካናዳ ይምጣና በነጻ እናስተምራለን። ካናዳዊ ዜግነት ያለው ሰው በነጻ አይማርም እዛ እንኳን ወስደሽ እና በነጻ ትምህርት እናስተምራለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ ይህንን ፎርም ሙላ።
እንኳን ሌላ
ያንን ፎርም መሙላት ስትጀምሪ ትንሽ ቆይቶ ያው ለእንትን ብቻ እንደዚህ ይሄን ያህል ክፈል እያሉ ይቀጥሉ ይሆናል። አልሞላሁትም ፎርሙ። ሌላ ቦታ ያየሁት ደግሞ ስራ ይፈልጋልና ለስራ ልናስቀጥራችሁ ነው። ደሞዙን ሁሉ ይነግሩሻል። እንደዚህ ነው፣ እንደዚህ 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 እንደዚህ። አንድ ሰው በስራ ይካሄዳል። ወደ ከኮቪድ በፊት የሰራነውን አንድ ስራ ልንገርሽ። የሀበሻ ሬስቶራንት ናቸው። አዲስ ሬስቶራንት ከፍተው cook ማምጣት ፈለጉ። የሀበሻ ምግብ መስራት የሚችል ሰው። የካናዳ ውስጥ ሆነሽ ከውጭ foreigner የውጭ ሀገር ዜጋ ሰራተኛ ልቅጠር ስትይ ሰው ጠፍቶ ነው ወይ ሀገር ውስጥ? ካናዳዊ ሆኖ ወይ መኖሪያ ፍቃድ ኖሮት እዚህ ያለው ሰው ስራ የሌለው ሰው አለ ካናዳ ውስጥ unemployed የሆነ ሰው አለ እና ስራ የሌለው ሰው እዚህ ያለ እንዴት ከውጭ ታመጪያለሽ? ይህንን የሚቆጣጠሩ LMIA labor market የሚቆጣጠሩ ድርጅቶች አሉ። ስለዚህ ለእነሱ ማሳመን አለብሽ። $1,000 ይከፈላል መጀመሪያ ለእነሱ። Process ኡ በራስ ማድረግ በጣም ከባድ ስለሆነ lawyer ብዙ ሰው ይቀጥራል፣ consultant ወይ lawyer ይቀጥራል። ሌላ $2,000 ያስወጣሽ ይሆናል። ስለዚህ 3,000 አወጡና እነዚህ ሀበሻ ሬስቶራንት የለም እዚህ ሀገር፣ ስለዚህ ከውጭ ማምጣት እንፈልጋለን፣ ምግብ መስራት የሚችል ሰው እንፈልጋለን ብለው፣ ስለዚህ በዛ field አንድ ሰው apply ለማድረግ ከመጀመሪያ አንድ አመት የምግብ cook የተማረ መሆን አለበት።
የባህል ምግብ መስራት
አንድ አመት የስራ ልምድ ያለው መሆን አለበት። ይሄ የማይቀየር ነገር ነው።
ግን አሁን የባህል ምግብ በስልጠና አይደለም በአብዛኛው። ስለዚህ ግዴታ ስልጠናው ላይ እንድትገባ ትደረጋለች ማለት ነው ወይም ይደረጋል ማለት ነው።
አሉ አሁን እዚህ ሀገር የሀበሻ ምግብ ስልጠና ሰርቲፊኬት ያላት ሰው ናት የመጣችው። አሁን ለምሳሌ በዚህ ያደረግንላት ለሁለት ሰው ነው የፈለጉት፣ ሁለት ሰው apply ያደረጉ። ስለዚህ ሁለት ሰው የሀበሻ ምግብ የሚችል፣ ቋንቋ አማርኛ የሚችል፣ እንደዚህ የሚያደርግ፣ በሌላም በ babysitter ም ይመጣል ሰው ልጅ ለመያዝ ቋንቋ የሚችል፣ ትግርኛ አማርኛ የሚችል ቤት ውስጥ የሚያሰለጥንልኝ እፈልጋለሁ ብሎ ማምጣት ይቻላል። በዛ በኩል ለማምጣትም የሚፈልጉት ነገሮች አሉ። በዚህ በምግቡ ደረጃ ስንሄድ ይህንን እኛ office ውስጥ ያደረግነው ስለነበረ ነው። ለሁለት ሰው ነው apply ያደረጉት። ደሞዝ ስትቀጥሪ minimum $15 በሰዓት ነው የሚከፈለው እኛ ያለንበት ከተማ። አቅሜ ይህንን ነው፣ 15 ነው መክፈል የምችለው። ግን አንድ አመት የተማረ፣ አንድ አመት የስራ ልምድ ያለው፣ ይሄን የሚችል፣ ይሄን የሚችል፣ ይሄን የሚችል ብለው ነው የደረደሩት። ማን apply ያደርጋል? እዛ የሀበሻ ምግብ መስራት የሚችል በ15 ዶላር አይደለም የሚቀጠሩ፣ ከዛ በላይ ነው። እነዛ ደግሞ አቅም የላቸውም፣ አዲስ ሬስቶራንት ናቸው፣ አቅም የለንም። አሀ፣ ስለዚህ ሰው አጥተዋል ማለት ነው። ይፈቀድላቸዋል፣ ያ ፈቃድ ይሰጣቸዋል። ያን ያህል የእውነት ፈላጊ መሆን አለበት ያ ቀጣሪ ይህንን ለማድረግ። ስለዚህ እሺ ብለው certificate number ሰጧቸው። የሁለት ሰው ሰጧቸው። ሁለት ሰው ለማምጣት ፈቀዱላቸው። እኛ ጋር ሲመጡ ከዛ ይሄን ስትጨርሺ work permit apply ታደርጊያለሽ። ለሚመጣ ሰው ለአንድ አመት ነው የተፈቀደለት። አንድ አመት የስራ ልምድ ለማግኘት apply ያደረጉ ሁለት ሰዎች apply ያደረጉ፣ አንዷ ተፈቀደላት፣ አንዷ አልተፈቀደላትም። አንደኛዋ ባለትዳር ናት፣ ልጅ አላት፣ ቤተሰብ ትታ ነው የምትመጣው። International ልምድ ፈልጌ ነው አንድ አመት ሄጄ እንትን ብዬ ተመልሼ እመጣለሁ። ያችኛዋም እንደዛ ነው apply ያደረገችው። አንድ አመት የስራ ልምዱ ላይ ግን መሀል ላይ አንድ ወር gap ነበረቻት። ከዛ ብዙ አላመንኩበትም ብሎ ያኛውን reject አለ። ገና ለገና እዛ ሄዳ ለመኖር Permanent ለመሆን option ኑ ስላላት ብቻ ተብሎ አይፈቅድም አላልንም ቅድም? ስለዚህ ያችኛዋ ግን መጣች፣ አንድ አመት ሰራች። ከአንድ አመት በኋላ ደግሞ Canadian experience ብላ በዛ ቋሚ ትሆናለች፣ ባሏን ልጇን ታመጣለች። እና ይህንን ያ ቀጣሪ ግን ደርሶ መልስ አየር ትኬት ቀጣሪው ነው የሚከፍለው። እንደመጣች አንድ አመት አንድ ወር እንደመጣች የመጀመሪያ ወር የቤት ክራይዋ ምናምን አድርጎ ማዘጋጀት አለበት። ከዛ ከመጣች በኋላ ደግሞ እንደ አረብ ሀገር ፓስፖርቷ ምናምን ወስዶ ቁጭ ማድረግ የለም። እንደመጣች ሌላ ቦታ ሄዳ መስራት ትችላለች ከፈለገች። ስለዚህ ያ አሰሪ የእውነት ሰራተኛ ፈላጊ መሆን አለበት። ይህንን ሁሉ ብር አውጥቶ አንድ አመት ከእነሱ ጋር ስትሰራ በረጅሙ ስታየው ያተርፋሉ። ምክንያቱም በግማሽ ዋጋ ነው almost እየሰራች ያለችው። ለእሷ ደግሞ ጠቅሟታል። የአየር ትኬት አላወጣች፣ ምን አላረገች፣ ምን አላረገች፣ መጣች። እና ይህንን እንደዚህ ይህንን መንገዶች አሉ። አንድ አንቺ ምንም ስራ ሳትፈልጊ ምን ሳትይ cellphone ሽ ላይ ስራ የፈለግሽ ከሆነ ልንውሰድሽ ብሎ text ካደረጉልሽ ምሽ ጠየቅኩኝ።
ችግር አለ።
እና እንደገና ክፈይ ከተባልሽ እነሱ እኮ ናቸው ሰራተኛ እየፈለጉ ያሉ።
መክፈል ያለባቸው አሰሪ እንጂ ሰራተኛ አይደለም።
አሰሪሽ ነው አሰሪሽ የጠበቃውም የአየር ትኬትሽ የምንሽ ይህን ሁሉ ከፍሎ ያንን ሁሉ ብር አውጥቶ ነው የሚወስድሽ። ስለዚህ ክፈይ ከተባልሽ ስራ እየፈለግሽ ሳይሆን ዝም ብሎ በቃ text ከመጣልሽ መጠርጠር አለብሽ።
መጠርጠር አለ። እንግዲህ ያልጠረጠረ ተመነጠረ እንደሚባለው እንዲህ አይነት ነገሮች ሲመጡ መጠርጠር ያስፈልጋል ነው። ምክንያቱም ጊዜን፣ ገንዘብን፣ ህልምን፣ ተስፋን የሚነጠቁ ብዙ ናቸው። ምክንያቱም ያልቅልኛል፣ በቃ ኑሮ ይዛ ነው ብለው እዚህ ምንም አይነት ከዛሬ ነገ ሄዳለሁ እያሉ ነው እንግዲህ ደጅ ደጁን የሚያዩት። ስለዚህ እዚህ ምንም አይነት መደበኛ ህይወታቸውን አይመሰርቱም። እድሜ ያልፋል። ተስፋ ያደረጉት ነገር ድንገት ሳይሆን ሲቀር፣ ያመኑት ሳይሳካ ሲቀር ደግሞ ተስፋ መቁረጥና ለተለያዩ ህመምና ጭንቀቶች ውስጥ ሊገቡ ይችላሉ። የእነሱ ብቻ አይደለም፣ አለፍ ሲል የቤተሰብም አለና እንዴት ብለን መገመት አለብን? እንደው ድንገት ኦንላይን ላይ ካናዳ 400,000 ዜጎችን በየአመቱ ለስራ እድል ስለምትፈልግ በዚህ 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 apply አድርጎ ብሎ ሲወጣ እኔ የትኛውን ላደርግ እችላለሁ፣ እኔ ምንድን ነው ያለኝ፣ ህጉ ምንድን ነው የሚለውን ጠንቅቆ መረዳት ያስፈልጋል። አለበለዛ ግን ለመጭበርበር
በጣም ቅርብ ነው።
ቦርሳ ከፍቶ ውሰዱ እንደማለት ነው።
ጉጉት ነው ደግሞ ያ ሰው ለመሄድ ያለው ጉጉት ምንም ቢባል ቶሎ ያምናል፣ ምንም ቢባል ያደርጋል። እና መሄድ ብቻ ሳይሆን እዛ ሄጄ ተመልሼ ልምጣ፣ እዛ ሄጄ ቤተሰብ ልርዳ፣ እዛ ሄጄ እንደዚህ ላርግ የሚለውን ነገር አስቀድመን ካሰብን የወጣ ይውጣ ያሁን ይሁን ብለን አንሄድም። ምክንያቱም ትርጉም ያሳጠዋል። ለምንድን ነው የሄድሽ? ከመጀመሪያ ለምንድን ነው ሰከን ብሎ አንድ ሰው ለምንድን ነው የሄድኩ ያለሁት? ያንን ከመለሰ ይሄ ምንድን ነው በባሌም ይሁን በቦሌ ምናምን አይልም። ምክንያቱም መመለሻ የለም። እዛ ሄደሽ እስረኛ ሆነ መኖር እኮ ነው።
ደስተኛ ነሽ በስራሽ? የሚመጡ መቼም የተለያዩ ነገሮች ይኖራሉ። ደስተኛ ነሽ? እንዴት ነው?
ደስታ የሚለካው በሚሳካላቸው፣ በሚሰሙኝ፣ እሺ በሚሉ፣ ይሄ ልክ አይደለም፣ እንደዚህ ብታደርግ ይሻልሃል ተብሎ በሚሰሙ ሰዎች የሚለካ ከሆነ በጣም ደስተኛ ነኝ። ደስተኛ የማያደርጉኝ ትክክል አይደለም ይሄ መንገድ፣ ይሄ እንደዚህ ነው ምናምን ስትዩ የማይሰማ አለ።
እንደው እዚህ ጋር አንድ ነገር ላንሳ። ብዙ ጊዜ የተለመደ የምንሰማው ነገር አለ። የቅርብ ቤተሰብን አግብቶ መውሰድ። ወንድም ከወጣ በኋላ ታናሽ እህቱን፣ ታናሽ እህት እንግዲህ የአባት ስም ትቀይራለች፣ ሌላ መታወቂያ ይኖራታል። ከዛ እሷን አግብቶ መውሰድ ወይም ደግሞ አለፍ ሲል የአክስት ልጅ፣ ያጎት ልጅ እርስ በርስ ተቀያይሮ አንተ የኔን እህት እኔ ያንተን እህት ተባብሎ የሚሄዱ ነገር ወይንም ሄድኩ የሚሉ ሰዎች የምንሰማው ነው። ምን ችግር ያመጣል ይሄ? የቅርብ ቤተሰብን ወደዛ ለመውሰድ ሲባል የሚከፈል ዋጋ አለ ብዬ አስባለሁ። ዋጋ ስንል በገንዘብ የሚተመን አይደለም። ምንድን ነው ችግሩ? ስለዚህ ነገር ብናነሳ።
ከህሊናሽና ከፈጣሪሽ ጋር የምትጣየውን ትተሽ ማለት ነው። ብዙ ሰው እንደ ሞኝ ነው የሚቆጥረኝ እንደዛ ስል ያለምንም ማጋነን። ምን ትሰሪያለሽ ታዲያ ይሉኛል። ሁሉም ሰው በዛ ብቻ የሚመጣ ይመስላቸዋል። ሌላ ትክክለኛ ብዙ መንገዶች እያሉ በካናዳ ኢሚግሬሽን አይን ወንጀል ነው፣ ምንም ጥያቄ የለውም። ያንን ወንጀል ሆኖ ቁጭ ብሎ እያለ ነው እንዴት አድርገን በዛ ዙሪያ እንስራ የሚባል ያለው። ያ የአባት ስም የእናት ስም እንደዚህ ቀይሮ ይመጣና አንድ ሰው ጥሩ ስራ ይኖራትና ወላጅ ስፖንሰር የምታደርጊበት አንዳንድ መንገዶች አሉ። ጥሩ income፣ ጥሩ ገቢ ካለው አንድ ሰው ወላጅ ማምጣት ይችላል። አትችልም፣ እናቷ አይደለችማ፣ እናቷን ስም ቀይራለች። እንደዛ ያጋጠሙኝ ሰዎች አሉ። ወይም እንደዚህ በሌላ ሰው በጋብቻ ሌላ ሰው አግብታ ትመጣና ስሟን በሙሉ ቀይራ አንድ እናት እንደዛ የመጣች አለች። መጥታ ልጆቿን ለመሰብሰብ ትፈልጋለች። ስሟ የራሷ ስም አይደለም የመጣችው። ይህንን ትክክለኛ የእውነት ታሪክ ነው የምነግርሽ። በሱዳን በኩል የመጡ ሰዎች ናቸው። ሚስቱ process ላይ ነበረች። መሀል ላይ ሚስቱ በሊቢያ በኩል አድርጋ ሌላ ቦታ ሄደች እና ወሬ ጠፋ፣ ተለያዩ። ያ process እስከሚቀጥል እኔ ብር ከፍላ ገባችበት ማለት ነው። የሚስቱን ስም ይዛ ያንን ሰው ሆና ነው የመጣችው። ስለዚህ ካናዳ የሚያውቃት ሌላ ሰው ናት። መጣች፣ ልጆች አሏት እዚህ፣ ልጆቼን ስፖንሰር ላድርግ አለች። እናት አይደለችም እች፣ የእናታቸው ስም ሌላ ነው የተጻፈው። እች ሌላ፣ እሷ ራሷ አይደለችም። እንኳን ልጆቿን ልታመጣ እሷ ራሷ አይደለችም። እና በጣም መሰብሰብ አይችልም ቤተሰቡን። ይህንን ነው ቅድም ያልነው፣ ያንን ማድረግ አይችልም። እና እቺ እናት ያላት ስቃይ ለልጆቼ ብዬ ነው የተሰደድኩት። ከመጀመሪያም ከኢትዮጵያ ሱዳን የሄድኩት ለልጆቼ ብዬ ነው። እዚህ እንደምንም ልምጣና በቃ ልጆቼ ብዬ ነው ያመጣሁት አለች። ምንም ልጆቿን መሰብሰብ አልቻለችም።
ግን ልጆቿን መሰብሰብ
እሷ ራሷ እኔ እኮ አይደለሁም ይሄንን ሰው ይሄ ነኝ ብላ ብትናገር ከመጀመሪያ ወደ ካናዳ የመጣችበት መንገድ ትክክል ስላልነበረ፣ አንድ ሰው በተጭበረበረ መንገድ ከመጣ መጀመሪያ ቋሚ ነዋሪ ፈቃድ PR፣ green card እንደሚባለው PR ነው የሚሰጠው። 3 አመት ከቆየ በኋላ ዜግነት apply ያደርጋል። የካናዳ ዜጋ ሆኖ መኖር ይችላል። ያንን መንገድ ያገኘው በትክክል አለመሆኑ ካናዳ ኢሚግሬሽን ከደረሰበት ያንን ወስደው ይመልሷታል። ስለዚህ እኔ እንዲህ ነኝ እንዲህ አይደለሁም ብትል ራሷ ነው የምታጣው እዛ ሀገር መኖሯ አይደለም ልጆችን ማምጣት። ስለዚህ ያንንም መናገር አትፈልግም። በቃ ለማንም ሳትሆን እየኖረች ነው። ሌላው ይሄ ከባዱ ምሳሌ ነው። ቀላል የሚመስለው ምሳሌ አንድ ሰው የግድ ወንድም እህቱ ሳይሆን ራቅ ያለውን ሰው አግብቼ እንደዚህ ላምጣ። ትክክለኛ ታሪክ ልንገርሽ። የ20 አመት ወጣት የአክስቱ ልጅ ናት። አግብቶ ለመውሰድ የተባባልነው በትክክል office ውስጥ ልንገርሽ፣ መጥተው የአክስቴ ልጅ አግብቻለሁ እና process እንድትረጂኝ አለ። አይ የእውነት ጋብቻ ነው ወይ አልኩት። የአክስቴ ልጅ እያልኩሽ እኮ የአክስት ልጅ እንዲያገባ የሚፈቅድ እምነት አለ እኛ ሀገር። አይ አይደለሁም እኔ የውሸት ጋብቻ ነው። የውሸት የሚል ቃል አይጠቀምም። የቢዝነስ ጋብቻ ነው። ከዛ አይ ልረዳህ አልችልም። ለምን አለ። ህጋዊ የሆነ ነገር እንድሰራ ብቻ ነው እዚህ ቦታ ያስቀመጡኝ ስለው፣ እኮ ህጋዊ የሆነ ጋብቻ ወረቀት አይደለም ስትፈልጊ እሱን አመጣልሻለሁ። ሌላ ምን ያ ምን ያስጠይቅሻል ሌላ?
በሰነድ ህጋዊ ነው።
አሀ እንደዛ ልትላቸው ነው። Interview ጋር ምናምን ስትደርሱ በሰነድ ህጋዊ ሚስቴ ናት እቺ የአክስቴ ልጅ ናት፣ ግን ያው በጋብቻ እንደዚህ ነን ልትላቸው ነው አልኩት። ለእነሱማ እንዴት እንደዛ ይባላል? እኔ እኮ አቅርቤ ነው ሀበሻ ነች ብዬ ነው እንደዚህ የምልሽ አለ። እኔም አቅርቤ ነው ሀበሻ ስለሆንክ እንጂ ኢሚግሬሽን ጋር ደውዬ የውሸት ጋብቻ ያደረገ ነው ምናምን ብዬ አልነግርብህም። ምን ላድርግ ታዲያ አለ። ተው፣ ሌላ ትክክለኛ የሚመጣበት መንገድ ከ60 እስከ 80 የሚሆኑ አሉ። በምን መንገድ እንደሚሆን እዚች ልጅ ላማክር። አይ ቶሎ የሚሳካው ይሄ ስለሆነ ይህንን ነው ማድረግ የምፈልገው አለ። ለእነዚህ አይነት ሰዎች ይቺ ልጅ 20 ዓመት ልጅ አይደለች? አግብቶ ለመጀመሪያ ጊዜያቸው ነው ሁለቱም የሚጋቡት። አግብቶ ሌላ ሰው process አድርጎለት ቢጀምር process ኡ በ12 በአንድ አመት ነው የሚያልቀው የጋብቻ process ተብሎ ይገመታል። በኮቪድ በመጣበት ጊዜ 2 አመትም ፈጅቷል። አሁን እንደዚህ ዩክሬን፣ አፍጋኒስታን፣ ሌላ ነገሮች ኢሚግሬሽን ሲወጣጠር ደግሞ እንትን ይላል። በ average ግን አንድ አመት ተኩል እንበለው። በአንድ አመት ተኩል process ኡ ሊያልቅ ብሎ ቢጀምር immigration officer ኦች ፌስቡክ check ያደርጋሉ። በአብዛኛው social media check ያደርጋሉ። የሰርግ ፎቶ ተለጥፏል አልተለጠፈም፣ ምንድን ነው እንደዚህ እና እንደዚህ አድርገው አላመኑበትም። የመጀመሪያ ጊዜ ጋብቻ ስለሆነ reject አሉት እንበል። ከዛ ሌላ አማራጭ የለውም እና ፍርድ ቤት ሄዶ ሌላ 4000 ምናምን ከፍሎ በጠበቃ አድርጎ ተከራክሮ የሚያሳምን ነገር አሳይቶ ቢረታ አንድ አመት ሌላ ይፈጃል። Medical ያደረገችው expire አድርጓል። Everything እንደ አዲስ ይደረጋል። ለዚህ ሌላ አንድ አመት ተኩል 3 አመት፣ በ3 አመት መጣች እንበል። 23 አመት ሆኗታል እች ልጅ። 23 አመት እዚህ የተወችው ጓደኛ ቢኖራት ለትዳር የምታስበው እዛ ካናዳ ውስጥ መግባት ትችላለች፣ ችግር የለውም። ተመልሳ እዚህ መጥታ አግብታ ለመውሰድ ግን 5 አመት መጠበቅ ያለበት። እሱም እንደዛ የወሰዳት ሰው ሌላ ሰው መውሰድ ቢፈልግ real ጋብቻ ቢፈልግ እንጂ እንደዚህ ዝም ብሎ እየፈቱ እንትን ማድረግ የለም።
ሌላ ሰው በትክክል real ጋብቻ
እና ስለዚህ 5 አመት ጠብቃለች። 28 አመት ሆናት። በ28 አመቷ አገባች፣ ልትወስደው ሞከረች።
ሁለተኛ ነው እያገባች ያለችው። የመጀመሪያ ያንን ሁሉ ችግር ነበረው። ምን ብትሆን ነው ይሄ ውሸት ቢሆን ይሄ ጋብቻ ተብሎ ልክ እንደ እሷ 3 አመት ያንን ቢወስድባቸው 30 አመት ሆኖታል ትዳር ስትጀምር። ይሄ ሁሉ ለምንድን ነው? መልሱ ለአድማጮች።
ለተመልካች። እውነት ነው፣ እውነት ነው። ይሄ በጣም ከባድ ነው።
ብዙ ያልተነገሩ ታሪኮች ናቸው ያሉት። ምናልባት አንድ ቀን የአማካሪዋ ማስታወሻ ምናምን የሚል መጽሐፍ ይወጣ ይሆናል ለመጻፍ።
ሰላምታ ኢሚግሬሽን በሚል እንግዲህ ሳይን አማኑኤል የሚል የዩቲዩብ ቻናል አለሽ። ያው በምትችይው አቅም ቶሎ ቶሎ ባይሆንም መረጃዎችን ታጋሪያለሽ። ያ ምንድን ነው፣ ማየት ለሚችሉ መረጃውን በትክክል ለማድረስ የራስ ማህበራዊ ኃላፊነት እንደሚባለው የራስሽን ለመወጣት የምታደርጊው ጥረት አለ። ምክንያቱም ቀላል ሊመስለው ይችላል፣ በፍጥነት የሚደርስ እንደሆነ ነው የሚያስበው። ግን ደግሞ አሁን በነገርሽን የሚፈጀውን አመታት፣ ትክክለኛ እውነተኛ የሆነውን ጋብቻና ህይወት ኑሮን ስናስብ የሚፈጀው አመታት ይኖራል። አለፍ ሲል እዚህም ያለ የትዳር ጓደኛ ወይም የፍቅር ጓደኛ ላይጠብቅ ይችላል። 5 ዓመት፣ 7 ዓመት፣ 10 ዓመት እጅግ በጣም ከባድ ነው ተለያይቶ መኖርና ይሄንን ለመረዳት ለማወቅ እድሉን እንዲያገኙ ዩቲዩብ ቻናልም ከፍተሻል አይደል? እንደው የአማካሪዋ ማስታወሻ ወደፊት የምንጠብቀው ቢሆንም አሁን እየተሰራ ባለው ላይ እንዴት ነው ያለው ግብረ መልስ? ምን አይነት ነገሮች ይመጡልሻል ዩቲዩብ ቻናልሽ ላይ በምትለቂው? በዛውም አስተዋውቂው።
አይደለ፣ ሳይን አማኑኤል ዩቱብ ቻናል ነው የሚለው። እዛ ላይ እስካሁን በለቀቅናቸው ይሄ Express Entry የሚለው አንድ ግማሽ ሰዓት ይፈጃል። ምሳሌ እየሰጠን ጭምር አንድ ሰው high school ተማሪ ብቻ ቢሆን፣ just high school የጨረሰ ሰው ብቻ ቢሆን፣ እነዛ የመጀመሪያ 67% point ለማምጣት ምን ማድረግ አለበት? በቋንቋ ይህን ያህል ማምጣት አለበት ወይ እህት ወንድሙ እዛ ያለው መሆን አለበት፣ እንደዚህ መሆን አለበት፣ ዲግሪ ቢኖረውስ እንደዚህ መሆን አለበት እያለን ምሳሌ እየሰጠው እዛ ላይ አስቀምጫለሁ። አንድ ሰው በ one year window የሚባል አለ። ልክ እንደመጣ በአንድ አመት ውስጥ ቤተሰብ ማምጣት የሚችልበት አጋጣሚዎች ስለዛ የተጻፈ አለ። በዚህ አጋጣሚ ልናገር የምፈልገው ግን በአንድ አመት ብቻ የቀረው expire ሊያደርግ አንድ በካናዳ ኢሚግሬሽን የወጣ ህግ በቤተሰብ undeclared family member፣ አንድ ሰው ሚስት እያለችው ልጅ እያለው single ነኝ አንድ ሰው ነኝ ብቻ ብሎ ይመጣና እዛ መጥቶ ልጅን ስፖንሰር ላድርግ ይላል። አይ ልጅ አልነገርከንም፣ ዲኤንኤ አድርጉ፣ ልጄ መሆኑ እኮ ማታወቅ ይችላል። አዎ ልጄ አይደለም እኮ ያለ ሰው የለም፣ ግን ልጄ አለኝ ብለህ አላስመዘገብክም፣ ልጄ ነው ብለህ ስፖንሰር አታደርገውም። ዘላለም ነው የማያደርገው፣ የማይቀይር ህግ ነው የነበራቸው። በተለይ በስደተኛ የሚመጣ ሰው ይሄ ወይ እሱ ስደት ሆኖ ኬንያ ሆኖ ሚስት ልጅ ኢትዮጵያ ውስጥ ከሆኑ ከኔ ጋር የሉም፣ አብሮኝ አይሄዱም፣ ስለዚህ መሙላት የለብኝም ብሎ ያስባል። አንዳንዴ ስፖንሰሩ ነው አይ እኔ ለአንድ ሰው ብቻ ነው ያለኝ አቅም፣ አንድ ሰው ብቻ ነው የማመጣው፣ መጥተህ ቤተሰብህን ትሰበስባለህ ይለዋል። ስለዚህ እዛ ስመጣ በቃ ህግ ያለበት ሀገር እዛ ሄጄ ከኤርፖርት ጀምሮ ነግራቸዋለሁ ቤተሰብ ልጅ እንዳለኝ፣ ያን ያመጣለሁ ብሎ በዚህ መንገድ የሚመጣ ሰው አለ። በምንም መንገድ እና ስላልተናገርክ ማድረግ አትችልም ነበረ ህጉ። አሁን ለ2 አመት በስደተኛና በቤተሰብ የመጣ ሰው፣ በቤተሰብ ማለት ደግሞ አንድ ሰው አሁን ከድሮ የወለደችው፣ ከድሮ ጋብቻ ወይ ከድሮ ጓደኛ የወለደችው ልጅ ይኖራታል አንድ እናት። አሁን አዲስ ትዳር መስርታ አግብታ አልነገረችው ይሆናል ለባሏ። ብትነግረውም ያ ልጅ ከአያት ጋር ነው የሚያድገው። ስለዚህ በእንደዚህ መልክ ሳይናገር የመጣ እናት ወይ አባትም ይኖራል። እና በጋብቻ የመጣ በስደተኛ የመጣ ሰው ለምን አልተናገረም? ችግር የለውም፣ ምህረት አድርገናል፣ ቤተሰባችሁን ሰብስቡ ብለው ለ2 አመት ፈቀዱላቸው። በዛ 2 አመት ውስጥ በኮቪድ ምክንያት ብዙ ሰው apply አላደረገም። አሁን ሌላ 2 አመት ጨምሮ መስከረም 2023 በፈረንጅ ይሄ ነገር ያበቃል። ከዛ በኋላ እንመለሳለን ወደ ድሮ። ስለዚህ በዚች በቀረችው አንድ አመት ውስጥ ብቃት ያለው ሰው ነው ስፖንሰር ማድረግ የሚችለው፣ ከመንግስት ብር የማይቀበል፣ የመጣበት የአየር ትኬት እዳ የሌለው ነው። ግን በአብዛኛው ከመጣ ትንሽ የቆየ ሰው ያንን ማድረግ ስለሚችል ይችላል።
ያላሟሉ፣ ያልጻፉ ወይም ደግሞ የቤተሰብ አባላቸውን እዛ ዝርዝር ላይ ያላስገቡ እድል ተሰጥቷል ማለት ነው።
እድል ሰጥቷል። ማስመዝገብ ምናምን አይደለም። አንዳንድ ሰው የት ላስመዝግብ ይለኛል። No፣ ማስመዝገብ ሳይሆን ስፖንሰር አድርገህ ያ የሚመጣው ልጅ ደግሞ ከ22 ዓመት በታች ሆኖ ያላገባ መሆን አለበት። ልጅ በስመ ልጅ አለኝ የ30 ዓመት ልጅ እንደዚህ ማምጣት አይችሉም። ከ22 ዓመት በታች መሆን አለበት፣ ያላገባ መሆን አለበት። ያላገባ ሰው የወላጆቹ ጥገኛ ስለሆነ ማለት ነው። አንዴ ካገባች ሴት ወይ ወንድ 18ም 19ም ቢሆን ከዛ ውጭ ይሆናል። ይሄንን በተመለከተ አለ፣ እዛ ዩቱብ ላይ የለቀቅነው ነገር አለ።
ከማጭበርበር እንዴት ራሳችን መጠበቅ እንደምንችል እዛ ላይ የገለጽነው ነገር አለ። ብዙ ሰዎች እዛ ዩቱብ ላይ ሲጽፉልኝ ወይ ይልኩልኛል፣ በእንትን ሰላምታ ካናዳ የሚል ፌስቡክ ላይ page አለኝ እና ወይ እዛ ላይ መሰንጀር ላይ ይህንን ወረቀት እይልኝ፣ ይሄ እንደዚህ ነው፣ አይ ይሄ የተጭበረበረ ነው፣ ይሄ እንደዚህ ነው፣ ይሄን ያህል ብር ተበላው። እና የተጭበረበረ ነው ብቻ አይደለም፣ ቶሎ አያምንም ሰው፣ ያንን ሁሉ ብር አውጥቶ እንዴት እንዴት። ስለዚህ አንድ በአንድ በ step አሳያቸዋለሁ። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ። በቃ ልክ ሲገባቸው እሺ ያቆሙና እሺ ታዲያ እንዴት ልምጣ? በተለይ አረብ ሀገር ያሉት ሴቶች ያሳዝኑኛል። እሺ እንዴት ልምጣ፣ እንዴት ላድርግ? በቃ high school ብቻ ናቸው፣ ቋንቋ እንግሊዝኛ የለም። ስለዚህ በቃ የለም፣ ከሌለ የለም ነው የምላቸው። ለአንቺ የሚሆን መንገድ የለም። ቋንቋ ይሄን ይሄን ስላላሟላሽ ይሄንን ይሄንን ማድረግ አትችይም። በቃ በብርም ቢሆን የሆነ ነገር ፈልጊልኝ። በብርማ already ይሄን ያህል ተጭበርብረሽ ይሄን ያህል አተረፍኩሽ አይደለም ወይ? ቢሆን ለምን ለማን ይሆነኛል? ያውም ልክፈል ልክፈልና process አድርጊልኝ ብለሽ እየጠየቅሽ ነው።
በሰው ላይ መነገድ።
እና የሚቻል ቢሆን ስራዬ እኮ ነው። በዚህ ላይ like ሀበሻ ነሽ እና ለምን አልሳሳም ነበር፣ ሰጥሽ ነበረ። ግን የለም ይሄንን መንገድ እና የለም ይሄ መንገድ፣ በዚህ መንገድ ሌላ ሰው አታማክሪ፣ ሌላ ሰው ልትጭበረበሪ ነውና አይሆንም፣ አይሆንሽም ሲባል አንድ ሰው በቃ መቀበል ነው ያለበት። ከሌለ መንገድ የለም ነው። ስለዚህ እንደዚህ ያንን የለም የሚል ሳይሰማ ቀርቶ በመንገደኛ ፈቃድ በሌለው ሰው እንደ አዲስ ለአንዴ ብቻ አይደለም ሰው ሁለቴ ሶስቴ የሚጭበረበር ሰው አለ። እንደዛ ሲሆን ከስራዬ የማልወደው part ይሄንን ነው፣ የማያስደስተኝ።
ስለዚህ ተጨማሪ መረጃ ከፈለጉ በተለያዩ ርዕሰ ጉዳዮች ላይ የሰራሻቸው ቪዲዮዎች ስላሉ ሳይን አማኑኤል በሚለው የዩቲዩብ ቻናልሽ ላይ ወይም ደግሞ ሰላም ሰላምታ ካናዳ በሚለው የፌስቡክ ገጽሽ ላይ መረጃ ማግኘት ይችላሉ።
ሰላምታ ካናዳ።
ትቋቋሚዋለሽ? የሚመጣው ጥያቄ በጣም ብዙ ነው ብዬ አስባለሁኝ። ትቋቋሚዋለሽ?
እስካሁን እየተቋቋምኩት ነው። ስልክ አላነሳም፣ በዛ ታማለሁ። አንድ ደቂቃ ብቻ ናት እኮ፣ አንድ ሰከንድ ይሉኛል። ግን አንድ ደቂቃ ላለው ፌስቡክ ውስጥ ከ10,000 በላይ ሰው ነው ያለው እና ለ5,000 እንኳን አንዳንድ ደቂቃ ከሰጠሁኝ መኖር አልችልም፣ ልጅ ማሳደግ አልችልም፣ ስራ መስራት አልችልም። በ text ግን አልታማም። Text ሲጠይቁኝ ወይ voice message ይተዋሉ አንዳንድ ሰዎች፣ ስመልስ ግን በ text ነው የምመልሰው። ስለዚህ ማታ ልተኛ ስል ሊሆን ይችላል፣ ልጅ እያስተኛው ሊሆን ይችላል፣ የሆነ ነገር ሰው አንድ customer ወጥቶ ሌላ እስኪመጣ ባለው ሰዓት ሊሆን ይችላል። በ text መልስ እሰጣለሁ። በ24 ሰዓት ላልመልስ እችላለሁ። 2 ቀን አንዳንዴ ይፈጅብኛል፣ አንዳንዴ 3 ቀን፣ ከዛ ግን አያልፍም። በዩቱብ ላይ ለሚጻፉ comment ም መልስ እሰጣለሁ። በቃ ደውዬ ላገኝሽ ግድ የለም። ይሄ በአንዳንድ ሰው text መጻፍ የማይወድ አለ፣ message መተው የማይወድ ሰው አለ።
የልቡ አይደርስም።
አዎ፣ የልብ አይደርስም። ደውዬ ላገኝሽ ለሚል ሰው ደግሞ የስራ ስልክ ቁጥር እዛ ስላለ office ይደውላሉ። ጸሐፊ ያለች በቀጠሮ የስልክ የምክር አገልግሎት ብላ ከፍለው book አድርገው የሚያናግሩኝ ሰዎች አሉ። የነፃ የእገዛ የማገዝ አገልግሎት ከሆነ የፈለጉት ግን text ናት። በስልክ ላውራሽ ከሆነ ግን የግድ ቀጠሮ ይዘው ከፍለው ደውለው ያናግሩኛል።
በዚህ አሁን እዛው ካናዳ ነው እየሰራሽ ያለሽው?
ካናዳ።
እዚህ ቢሮ ወይ ምናምን አላችሁ ኢትዮጵያ ውስጥ?
እዚህም ሆነን በስራ ሰዓታችን እዚህ ማታ ነው የሚሆነው፣ እዛ ቀን ሲሆን በሳምንት ሁለቴ፣ ያን ያህል ከስራ መራቅ አልችልም። ስለዚህ እዚህ ባለሁበት ሰዓት በሳምንት 2 ቀን already ሞልተዋል። ግን እዛ ሆነው ወይ እዚህ ያሉ ሰዎች በስልክ ምክር አገልግሎት እሰጣለሁ። ያንን የምክር አገልግሎት ለምንድን ነው? እያንዳንዱ case አልቀበልም። ሚዛን የማይደፋ ከሆነ ሄደው ሄደው ለእኔም ጥሩ አይደለም ለስሜ። በዚህ ላይ ስራ ሞልተዋል፣ ብዙ ስራ አለና የማያዋጣ ከሆነ እንደው ለነገሩ እሺ በቃ ለእድል ብለን እንሞክረው የሚባል ነገር የለም እና ይሄ የ100% guarantee ነው እና ቪዛ ታገኛለህ ብሎ የሚናገር ሰው ካለ አጭበርባሪ ነው። ሌላ ምልክት ከሚታወቅበት አንድ ጠበቃ የጠበቃ ስራ ነው የሚሰራው። ፍርዱ የዳኛ ስራ ነው። ከፈጣሪ ስር ዳኛው ነው እንትኑ ውሳኔው የሚነግርሽ። አንድ ሰው በአንድ ነገር ቢከሰስ፣ መኪና ገጭቶ ሊሆን ይችላል፣ ሰው መትቶ ሊሆን ይችላል፣ ጠበቃ ይቀጥራል። ጠበቃው የ service ነው የሚያስከፍለው፣ የአገልግሎት ያስከፍላል። ጠበቃ እያንዳንዱ case አይቀበልም፣ ልክ ካልሆነ አልቀበልም ሊል ይችላል። ግን ተቀብሎ የ service ከፍለሽው ፍርድ ቤት ትሄጃለሽ። እኩል ነው ውሳኔው የምትሰሚው።
ሊረታም ላይረታም ይችላል።
ከረታ ምርቃት ብለሽ ከላይ የምሰጪው ብር የለም። ካልረታ ብር የመልስልኝ አትዩ። እና የአጭበርባሪ website ኦች ምንድን ነው የሚሉት? 100% guarantee ነው፣ ቪዛ ካገኘ በኋላ ትከፍለናለህ As if እነሱ በቃ ጉቦ ምናምን ሰጥቶ የሚያስገኙልሽ ይመስል፣ ይሄ ሌላው የተሳሳተ መረጃ ነው። ስለዚህ ጠበቃ የ service ይከፈለዋል። ቢረሳ ቪዛ ብታገኝ ባታገኝ፣ ብትረቺ ባትረቺ፣ አስቀድሞ ይህንን ከመደረጉ በፊት ኮንትራት አለ የሚፈረም። ይሄ case በዚህ case ነው የምንሞክረው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ በቃ ይሄ እሺ ያዋጣል፣ እንጀምር፣ ይሄን ያህል ያስከፍልሻል። ይሄን የመጀመሪያ ምክር አገልግሎት ላይ የትኛው መንገድ እንደሚያዋጣ፣ ስንት እንደምናስከፍል፣ ምን እንደምናደርግ በዛው የምንነጋገርበት ነው። አንዳንድ ሰው ስፖንሰር ማድረግ መፈለግ አንድ ነገር ነው። ብቃቱ ማሟላት ሌላ ራሱን የቻለ አርዕስት ነው። ብቃት የማያሟላ ከሆነ በዛው በቃ አንተ አታሟላም፣ ይሄ ነገር ይቆይልህ፣ እንዲህ ነው ብለን የምንሰነባበትበት የስልክ ቀጠሮ ነውና በዚህ አጋጣሚ ያው guarantee፣ 100% guarantee የሚል website
አርፈሽ ቁጭ ብለሽ እዚሁ ስሪ እያልሽኝ ነው። ካናዳ ለመሄድ አታስቢ እያልሽኝ ነው። እንግዲህ ራሴን ስለሆነ እንደ ምሳሌ ያነሳሁት ለመሄድ ብፈልግ ስላልኩኝ ማለት ነው።
ብቃቱ አንድ በአንድ አይተን ምን ብለን ብቃቱ ፍላጎቱ ካለሽ፣ ሲጀመር ሳትፈልጊ አንድ ሰው text አድርጎ ነው አይበልሽ። ስለዚህ ፍላጎቱ ካለሽ ከዛ ብቃቱ እንዳለ ተጣርቶ የምትመጭበት ትክክለኛ መንገድ ሆኖ ከዛ እንደ ልብሽ የምትመላለሽበት፣ ሳትፈልጊ እሱን ትተሽ እዚህ ተመልሰሽ የምትመጭበት ወይ ደግሞ በቋሚነት እዛ የምትኖሪ ከሆነም ተመልሰሽ እዚህ ለጉብኝት ብቻ እኛ እንደምንመጣው ለመምጣትም ከሆነ አውቀሽ ውሳኔ ስትወስኚ ይሄ ነገር እሺ ይሆነኛል ልሂድ ካናዳ ስትይ መጀመሪያ ማወቅ አለብሽ። ስትሄጂ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ያንን አውቀሽ እንድትወስኚ። ቅድም የስኳር በሽተኛ ስናነሳ አልነበር? አንድ የስኳር በሽተኛ አንድ ዶክተር መሆን የለበትም። አንድ ሰው ስለ ስኳር በሽተኛ information ለመስጠት አንድ ሰው ይሄ ቢያደርግ ይሄ ቢያደርግ የስኳር በሽታ ሊይዘው
ጠቅላላ እውቀት እንደምንለው ጠቅላላ መረጃ ሊሰጥ ይችላል። በዛ ሰው ላይ ተንተርሶ ደግሞ ለይቶ ችግሩ ወይም ደግሞ መረጃ የፈለገው ነገር ምንድን ነው ብሎ ደግሞ ለሱ በሚሆን ደረጃ ደግሞ ሊሰጠው ይችላል።
ስለዚህ ያኛውን ለመሲ የሚሆናት ይሄንን ነው። ይሄን የቀድሞ ታሪክሽን ታይቶ ሌላ የኩላሊት በሽታ ወይ ያለሽ ወይ እንደዚህ የቤተሰብ ታሪክሽን ታይቶ ለአንቺ ቺክኒ ናት የምትሰራው፣ በቀን ይሄን ያህል መውሰድ አለብሽ ብሎ ሊሰጥሽ የሚችለው ያንን ታሪክ ካየ በኋላ ያንን ዶክተርሽ ብቻ ነው። ተራ ሰው ያንን ሊያደርግልሽ አይችልም። እና ዞሮ ዞሮ እዚያው ሰዎች እንዳይጭበረበሩ በትክክለኛ መንገድ እንዴት አድርጎ መጠቀም እንዳለባቸው ከዛሬ ፕሮግራም ያንን ከያዙ
ትልቅ ነገር ነው። ወይ አትበላ ወይ አታስበላ ያሉሽ ሰዎች የሉ?
ኦ መልቶ።
ያጋለ ምክንያቱም ትልቅ ቢዝነስ አድርገውታል። ይሄ በስደተኞች ላይ በተለይ ህገወጥ የሰዎች ዝውውር ላይ በጣም ብዙ ሰዎች እጃቸው እንዳለ ይነገራል። እንደ ትልቅ ቢዝነስም ሆኖ ያው በሰው ላይ መነገድ ትርፉ ምንድን ነው እያሰኘ ነውና ሳትተባበሪያቸው ስትቀሪ አገልግሎት ፈላጊዎች አንቺ ጋር መጥተው ይሄ ከው ልክ አይደለም ስትይና እነኛን ሰዎች ሲወቅሱ እንዴት እንዲያረከኝ ሲባል አንቺ ጋር የመጡ ዛቻ ማስፈራሪያዎች የሉ?
በቃ እንዳልኩ እንደ ሞኝ ይቆጥሩኛል። እነ እንትና እኮ ያደርጉታል፣ እንደዚህ እኮ ይደረጋል፣ አንቺ ያው አትብይ ብሎሻል ነው እንጂ እንደዚህ እኮ ሄደን እኮ እንደዚህ እናደርጋለን እና ወይ የተሳካላቸው ሰዎች ምሳሌ ያመጡልኛል። እዚህ ሆኖ agent እንደዚህ አድርጎለት ምናምን እንደዚህ አድርጓል እና ይሄ ልክ አይደለም ተጭበርብሯል የምትይው ባታውቂው ነው እንጂ ይሰራል።
ተሳክቶለት
እንደዚህ የሚሰሩ አሉ፣ ከዚህ የሚሄዱ ሰዎች አሉ። እና በቅርብ ጊዜ አንድ ሰው ከዱባይ የላከልኝ ልክ ነው ወይ ይሄ ቪዛ ብሎ የላከልኝ ቪዛ አለ። እኔ አውቄዋለሁ ልክ አለመሆኑ። በ Photoshop ምናምን አድርጎ የሰሩት ነው። ፓስፖርት ላይ ተመቶ የመጣለት ሰው ነው እና አሳይቼ airport ነው፣ ኢትዮጵያ Airlines ነው፣ ትክክል ነው ብለውኛል። በዚህ ጓደኛዬ ሊሄድ ነው፣ ከገባ ሰየው ግን ላያቅ ይችላል፣ airlines ላያቅ ይችላል፣ ምን ላያቅ ይችላል። በዛ በተጭበረበረ ሰነድ፣ ራሳቸው በሰሩት ሰነድ airport ድረስ፣ የካናዳ airport ድረስ ሊደርስ ይችላል አንድ ሰው። እዛ CBSA ያሉ Canadian border የሚከታተሉ ሰዎች እና ያንን ኦንላይን አሳይተው ምን ብሎ ምናምን ሲያጣሩ ያ ሰው ትክክለኛ ወረቀት ይዞ ካልመጣ ይመልሱታል ወደ ሀገሩ። ወይ እዛ ወደ ሀገሩ ለመመለስ የሚያሰጋው ነገር ካለውና በዚህ ቀራለሁ ብሎ እዛ እጁ ከሰጠ ይሄ ሌላ ታሪክ ነው። እና ምናልባት ያልተቋጨ ታሪክ ነው አንዳንድ ሰው የሚሰማው። ጓደኛዬ እኮ ሄደዋል፣
ሄዶ ምን ገጠመው አያውቅም።
እዛ እየሰራ ነው፣ እስር ቤት ነው ያለው። እንደማይመለስ አድርገው በቃ ለመኖሪያ ብቻ ወረቀት ሰጥተውታል። ያንን ደግሞ ያወራማ እዛ ያለ ሰው ገብቻለሁ ካናዳ ብሎ ፎቶ ተነስቶ ይልክልሻል። እና ያልተቋጨ ታሪክ ሰምቶ ነው የሚሄዱት። ትክክል ካልሆነ አንድ ነገር ትክክል አይደለም።
ትልቅ መረጃ ነው። እንደው ትክክለኛውን የሆነ መረጃ ከአንቺ ማግኘት እንፈልጋለን የሚሉ የሸገር ኢንፎ ሚዲያ ተከታታዮች ቢኖሩ እንግዲህ እንዳልሽው በጽሁፍና በድምጽ ምላሽ ልትሰጪ ትችያለሽ።
እዚህ አዲስ አበባ ውስጥ satellite office ነው ያለን፣ agent የለንም። ያ satellite office እዚህ ያለውን document ማስረከብ፣ እኛ የምንልከው ነገር እንትን መላክ ይችላል። Agent ይኖረናል ወደፊት ሁነኛ ሰው ስናገኝ፣ ሁነኛ ያ ነገር ሲኖረን እኛ website ኣችን ላይም እነዛ regulate የሚያደርጉን website ኦች ላይም እዛ ላይም ይጻፋል። Agent ካለና እዛ ላይ ይጻፋል። እስካሁን ባደረግኩት ምርምር የሁላችንም ስም እዛ ላይ ስለሚወጣ ኢትዮጵያ ውስጥ ሆኖ የሚሰራ የካናዳ immigration consultant agent የለም። ስለዚህ እዚህ ሆነ እየሰራንን የሚሉ በሙሉ ወደ ካናዳ immigration process ማድረግ አይችሉም። አንድ agent፣ የተቀጠረ agent ካለ፣ እኛ ካናዳ ሆነን እዚህ agent ቢኖረን እዚህ ሳንመጣ ነው በዛ process ኡ የምናሳካው። ትክክል ነው አይደለም የሚያስታውቅበት አንዱ መንገድ ግን ያ agent የምክር አገልግሎት ይሄንን ላንቺ የሚሆንሽ ብሎ one to one የምክር አገልግሎት መስጠት አይችልም። ብር ማስከፈል አይችልም። ያ agent ተቀጣሪ ነው። ስለዚህ ደሞዙ ከዛ ከ consultant office ይከፈለዋል እንጂ ከዚህ ከ customer ብር አይሰበስብም። ከ customer ብር ማስከፈልና መውሰድ አይችልም። ኮንትራት መፈራረም አይችልም። የሚፈራረመው እዛ ያለ ሰው ነው። እዚህ ያለው እንደ ተላላኪ አይነት ነው። ያንን ማሳለጥ ብቻ ነው የሚሰራው እንጂ consultant ኡን መወከል አይችልም። እዚህ ያሉት እንደዛ ሲያደርጉ እያየን ነው። ስለዚህ ሰው ራሱን እንዲጠብቅ ምንም ስለሌለ ነው already check አድርጌ።
Check ስላደረግሽ ነው ይሄንን የምትይው። ራሳችሁን ከአጭበርባሪ ጠብቁ ነው። እጅግ በጣም አመሰግናለሁ። ክብረት ይስጥልን። ከውድ ጊዜሽ ቀንሰሽ እዚህ ሸገር ኢንፎ ስቱዲዮ በመገኘት ይህን ቆይታ እንድናደርግ ስለፈቀድሽልን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። ከአሁን በፊትም ታቀርቢውን አይቻለሁ። ከኔ በላይ የተጭበረበሩ ሰዎች እኔ እንዲደርሰውብኛል ከኔ ተማሩ ብሎ አንድ ሰው መጥቶ ሲናገር ደግሞ ይበልጥ dot ኡን ለማገናኘት ይጠቅመዋል። ለዛ ሰው ብዙ ሰዎች አሉ መጥተው የማይናገሩ። ለመጀመሪያ ጊዜ ያንቺን ቻናል ያየሁት ያንን ከጀርባው የማይታይ ሰው እኔ እንደዚህ ሆኛለሁ፣ የተማረ ሰው ነው። ያንን ያህል የተማረ ሰው ያንን ያህል መሸወድ ከቻለ እነዚህ የሚያጭበረብሩ ሰዎች ምን ያህል ሰው እያጠቁ እንደሆነ መገመት ቀላል ነው።
ስለዚህ አሁን እኔ መሄድ እችላለሁ አልችልም የሚለውን አስቀድሜ ማወቅ እችላለሁ ወይ? ካለሁበት የትምህርት ደረጃም ይሁን ሌሎች የሚጠየቁ ነገሮችን አጉል ተስፋ አድርጌ ካናዳ ሄጄ ነው ኑሮዬን የምመሰርተው ብዬ እንዳላስብ ወይም አንድ ሰው እንዳያስብ አስቀድሞ ማወቅ ይቻላል ወይ?
ይቻላል። Assessment form መሙላት ይቻላል። የኛ website ላይ ሰላምታ ኢሚግሬሽን የሚል website ላይ assessment form የሚል አለ። እዛ assessment form ቅድም ያወራነው 100 ነጥብ ለማግኘት ጥያቄዎች ይጠይቃል። ስምሽን ይጠይቃል፣ እድሜሽ ይጠይቃል፣ የቋንቋ ደረጃሽ በግምት መሙላት ትችያለሽ። ከ10 ነው። French አለሽ ወይ? እንግሊዝኛ አለሽ ወይ? እዛ ወንድም እህት አለሽ ወይ? የስራ ልምድ አለሽ? ትምህርትሽ ምንድን ነው? እነዚህ የተወሰኑ ነገሮችን ይጠይቅሻል። ያንን ሞልተሽ ካስገባሽ በኋላ እኛ ጋር ይደርሳል። ያንን assessment አርገን ስንልክልሽ ከ100 ምን አግኝተሻል? 67 ካገኘሽ በዚህ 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 መልክ ነው ያገኘሽው፣ ገብተሻል profile። እዛ ከገባሽ በኋላ እዛ ትልቁ pool ላይ ከገባሽ በኋላ ደግሞ ያገኘሽው ነጥብ ምን ያህል ነው፣ በቅርብ ጊዜ የተጠሩ ሰዎች ምን ያህል ያገኙ ነው የተጠሩት፣ እንደገና እዛ እንድትጠሪ ምን ማድረግ እንዳለብሽ እዛ ላይ አስቀምጠን assessment ኡን እንሰራለን። አንድ ሰው በየትኛው መልኩ መስራት እንዳለበት ከእድሜ ምንም ካላገኘ እንግዲህ እድሜ አትቀንሹ። More point ለማግኘት ምን ማድረግ ነው ያለበት? በቋንቋ ነው መጨመር ያለበት። እዚህ ጋር ቀንሷልና እዚህ ጋር እንደዚህ ጨምር፣ እዚህ ጋር ነው የጎደለው፣ ማዘጋጀት ይቻላል።
ራስን ማዘጋጀት ማብቃት
አንዳንድ website ኦች ምን ያደርጋሉ? ያንን የካናዳ ኢሚግሬሽንም ቢሆን አይጠይቅሽም። እኔ ቋንቋ master degree ስላለኝ 9 ያመጣለሁ ከ10 እንግሊዝኛ ቋንቋ ስትፈተኝ ማዳመጥ፣ መጻፍ፣ speaking፣ writing፣ reading and hearing ሁሉንም ነው check የሚያደርጉት። እና አንድ ሰው በማውራት ጎበዝ ሊሆን ይችላል።
መናገር፣ መስማት አንድ ላይ
ሁሉንም check የሚደረገው እና አንድ ሰው በመጻፍ ጎበዝ ሊሆን ይችላል፣ በማንበብ ጎበዝ ሊሆን ይችላል። ሲናገር ግን accent ኡ ሙሉ ላይመጣ ይችላል፣ የሀበሻ accent ከሆነ። እና ግን ራሱን ገምቶ እኔ 9 ነው ያለኝ አመጣለሁ ብሎ extra point አግኝቶ ምን ብሎ profile ሊከፍት ይችላል። Profile ለመክፈት ያንን ማስረጃ የተፈተንክበት አምጣ አይልም የካናዳ ኢሚግሬሽን። ብዙ website ኦች ብዙ ኢሚግሬሽን ጠበቆች የሚሆኑ ሀበሾች ያልሆኑ ያንን ብር ያስከፍላል። Profile ለመክፈት ለጠበቃ የምትከፊ ብር አለና ብር ከፍሎ ምን ብሎ profile ከፍቶ እዛ pool ላይ ቁጭ ብሎ ይጠብቃል አንድ ሰው። ከዛ እጣው ጥሩ point ነው ያለሽ፣ ጥሩ ቋንቋ ነው ያለሽ፣ ወጥቶልሽ apply አድርጊ ተብለሽ 2 ወር ሲሰጥሽ ያኔ ነው ማስረጃ አምጪ የምትባዩ። ያኔ British Council፣ አዲስ አበባ ውስጥ British Council ብቻ ያንን ፈተና መፈተን የምትችይ የቋንቋ ፈተና በ2 ወር ላታገኝ ትችያለሽ። ወረፋ አግኝተሽ ሄደሽ nervous ሆነሽ ላይመጣ ልትወድቂ ትችያለሽ። ስለዚህ ያንን በቃ ወደቅሽ ይባላል። ያ እድል አመለጠሽ፣ ያው withdraw ታደርጊዋለሽ፣ እዛ ደግሞ ይመዘገባል። እና እኛ ይሄንን assessment ከሰራን በኋላ አንድ ሰው ጥሩ ነጥብ ካለው እሺ ልክፈልና profile ክፈቱልኝ ሲል፣ አይ መጀመሪያ የቋንቋ ውጤት አምጣ፣ አመጣለሁ። አይ እሱን መጀመሪያ ያንን አምጥቶ የማይሆን ተስፋ መስጠት ይሆናል። እዛ ገብተሽ ተጠራሁ አልተጠራሁ ከምትይ ከመጀመሪያ አንዴ ከተፈተንሽ ቋንቋ ደግሞ ለረጅም ጊዜ ነው የሚሰራው። እንደገና ጥሩ ነጥብ ባታመጪ እንደገና ከፍለሽ እንደገና ትፈተኛለሽ ደህና እስክታመጪ ድረስ። ስለዚህ ራሱን ለማዘጋጀት አንድ ሰው ያንን assessment አድርጎ ከዛ ግምቱን እንሰጠዋለን። በጣም ዝቅ ያለ ከሆነ ቋንቋ ተፈትኖ ከፍሎ መፈተንም የለበትም። ስለዚህ ደህና ከሆነ ግን በል ቋንቋ አምጣ ይባላል። ያንን አምጥቶ ያንን ካደረግን በኋላ profile ከፍተን ከዛ ፕላን ከማድረግሽ በፊት ምን ያህል ተስፋ አለሽ፣ ምን ያህል probability ያለሽ ቀድመሽ ማወቅ ትችያለሽ። በእንደዛ መልኩ።
እውነት ነው። ስለዚህ ራሳችሁን ጠብቁ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።